እንደምን አምሽታችኋል ተመልካቾች፣ የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ማርታ ግርማ አብሬያችሁ ቆያለሁ። የአዲስ አበባ ከተማ አስተዳደር ህብረት ስራ ኤጀንሲ የዋጋ ንረትን ለማቃለል የሚያግዝ ኤግዚቢሽንና ባዛር ለማካሄድ ዝግጅት ማጠናቀቁን አስታወቀ። ከግንቦት 18 እስከ 21 ቀን 2014 ዓ.ም በሚካሄደው ባዛር 280 ሺህ ኩንታል ጤፍን ጨምሮ ሌሎች መሰረታዊ የፍጆታ ምርቶች በተመጣጣኝ ዋጋ ለገበያ ይቀርባሉ ተብሏል። መሐመድ ረህመቱ።
የአዲስ አበባ ከተማ አስተዳደር ህብረት ስራ ኤጀንሲ በቀጣይ የሚያካሂደውን ኤግዚቢሽን፣ ባዛርና ሲምፖዚየም አስመልክቶ በከተማዋ ካሉ ሸማቾች ህብረት ስራ ማህበራትና የተለያዩ የህብረተሰብ ክፍሎች ጋር ውይይት አካሂዷል። በውይይቱ በቀረበ ጽሁፍ እንደተገለጸው የሸማቾች ህብረት ስራ ማህበራት የኑሮ ውድነትንና የዋጋ ንረትን ለመከላከል እየሰሩ ይገኛሉ። በሌላም በኩል የዋጋ ንረትን ለመከላከል ከግንቦት 18 እስከ ግንቦት 21 2014 ለ4 ቀናት የሚቆይ ኤግዚቢሽንና ባዛር እንደሚካሄድና ከአቅርቦት አንጻርም ሰፊ ስራ እየተሰራ እንደሆነ በአዲስ አበባ ህብረት ስራ ኤጀንሲ የእቅድ ክትትልና ግምገማ ዳይሬክተር ጋሻ አበበ ገልጸዋል።
ከ15 በላይ ታላላቅ የክልል ዩኒየኖችን ጋብዘናል እዚህ ላይ። ስለዚህ እነሱ ሁለት ስራ ይሰራሉ። አንደኛ ምርት ይዘውልን ይመጣሉ። ሁለተኛ ደግሞ ሲመጡ በቀጣይነት እነሱ የሚያመርቷቸው ምርቶች በምን መንገድ ለኛ ይስጡን ነው። ስለዚህ እዚህ ላይ ከነሱ ጋር ትስስር የመፈራረም፣ የመግባባት፣ የመወያየት ስራ እንሰራለን። ከ280 ሺህ ኩንታል በላይ ጤፍ ተገዝቶ ከተለያዩ ክልሎች ወደ አዲስ አበባ ገብቷል።
የውይይቱ ተሳታፊዎችም በሚስተዋሉ የአቅርቦት ችግሮች ዙሪያ ጥያቄ አንስተዋል።
በተለይ የውጭ ገበያ በጣም ለማህበረሰቡ ጠቃሚ የሆነ፣ ማህበረሰቡ የተደሰተበት ነው። ግን የቦታዎች ርቀት አልፎ በተለይ አሁን የቂርቆስ ክፍለ ከተማ ሰፋ ያለ ነው። ቂርቆስ ገበያ ላይ ብቻ ነው ያለ። እኔ አሁን እንዳየሁት በበዓል ጊዜ ግን አጎናም እንዲህ አልፎ አልፎም ታይቷል። ያንን ማጠናከሩ ላይ ለማህበረሰቡ ቅርብ በሆነ ቦታ ቢደረግልን።
እነኚህ የሚቀርቡ ምርቶች አሉ። እነኚህ የምናመጣቸው ምርቶች አሉ። እነኛ ምርቶች ለምንድን ነው በዓል በሚደርስበት ጊዜ እንዳው ዘራፍ ዘራፍ የሚባለው ለምንድን ነው እንጂ ለምን ቀደም ብሎ ለምን አይነገርም?
ለተነሱ ሀሳቦችም ከመድረኩ ምላሽ ተሰጥቷል።
ችግሩንም presentation ኑንም በፌዴራል ደረጃ አቅርበን ከኦሮሚያ ጋርም ከአማራ ክልል ጋርም ከሌሎች ክልሎች ጋርም ውይይት በቀጣይነት እየተደረገ ስለሆነ፣ በተለይ የኢንዱስትሪ ምርቶችን ደግሞ ከአምራቾች ጋር በንግድ ቢሮ በኩል ቀጣይነት ያለው ውይይት እየተደረገ ነው። ይሄ በዛ መጠን መልስ እያገኘ ይሄዳል የሚል አቅጣጫ ነው ይዘን እየሰራን ያለ ነው ማለት ነው።
አሁን ዘይት ላይ የተወሰነ ከንግድና ቀጠናዊ ትስስር ጋር ወደ 280 261 አካባቢ ፍራንኮ ቫሉታ ተጠቃሚዎች አሉ። ደጋጋሚ ነው ውይይት ያደረግነው፣ ግብረ ኃይል በፌዴራል ደረጃ የግብረ ኃይሉ አካልም ስለሆን ማለት ነው። ስለዚህ 40% ኡን የዘይት የሚያስመጡትን ለእኛ እንዲሰጡ፣ 60ውን ደግሞ ለነጋዴው እንዲያከፋፍሉ ነበር።
በመድረኩ ላይ ለህብረተሰቡ የተሻለ አገልግሎት ለሰጡ የሸማቾች ህብረት ስራ ማህበራትና ዩኒዮኖች የእውቅና የምስክር ወረቀት ተሰጥቷል።
በኢትዮጵያ የጎማ ዛፍን ማልማት የሚያስችል ሰፊ አቅም ቢኖርም የሀገሪቱን ኢኮኖሚ በሚደግፍ መልኩ እየተሰራበት አለመሆኑ ተገለጸ። የጎማ ዛፍ በተተከለ በ5 ዓመታት ውስጥ ምርት ማምረት የሚያስችል ሲሆን አንዱ ዛፍ እስከ 30 ዓመት ምርት መስጠት ይችላል። ባልደረባችን ዮሐንስ ፍስሐ በበበቃ እርሻ ልማት የግብርና ባለሙያ ከሆነው ዮናስ ረታ ጋር ቆይታ አድርጓል። ከራስ አንደበትም እንከታተል።
ስሜ ዮናስ ረታ ይባላል። የአብይ አራት ዋና ስራ አስኪያጅ ነኝ። ያው ጎማ ዛፍ እንደ ማንኛውም ሰብል በችግኝ ጣቢያ ነው የሚዘጋጀው። ከ3 ዓመት በኋላ ዲያሜትሩ ከ30 እስከ 50 ዲያሜትሩ መሙላቱን ካረጋገጥን በኋላ ወደ ምርት መስጠት ገብቷል ተብሎ ይታሰባል። ከ3 ዓመት በኋላ ምንድን ነው የሚደረገው? ይሄ 3 ዓመት የሞላው ዛፍ ይለካና ዲያሜትሩ ጎኑ ላይ ከ30 እስከ 50 ሴንቲሜትር ከፍ ብለን ግንዱን diagonal ወይንም slant cut ይደረጋል። የውስጡ ግንድ ሳይገባ የቅርፊቷ ድረስ ማለት ነው። Cambium layer ኡን ሳይደርስ ቅርፊቷን ብቻ እናነሳና እዛ ጋ በሽቦ ይታሰራል። ዲሾች አሉ። እያንዳንዱ ግንድ ላይ የሚታሰር ዲሽ አለ። እሱ ዲሽ ላይ በተቆረጠበት አቅጣጫ በጣም በሌሊት ነው ቆረጣው የሚሰራው። ስራውን በሌሊት ነው የሚሰራው። በኋላ እዛች ዲሽ ላይ እየተንጠባጠበ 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 ዲሿ ትሞላለች በእያንዳንዱ ላይ ማለት ነው። እስከ 1 ሰዓት ተኩል እስከ 2 ሰዓት ያ ዲሽ ላይ የተንጠባጠበ ወተት ይሰበሰብና በአንድ ቋት ወደ ማዘጋጃ ወይንም processing house ይሄዳል ማለት ነው። በተለያየ size ያላቸው ዲሾች፣ ሳህኖች አሉ፣ ዝርግ ሳህኖች። ያ የተበጠበጠው ወተት 2 እጅ ውሃና 1 እጅ formic acid የተደረገው ተበጥብጦ ዲሹ ላይ ይደረጋል። ምናልባት ያ የዲሽ የተለያየ ቅርጽ ወይንም thickness ሊኖረው ይችላል። ምንድነው የሚደረገው? ዩኒፎርም እንዲሆን የመዳመጥ ስራ፣ መዳመጫ ማሽን አለ፣ በሱ ይዳመጣል። የማሳሳት ስራ ማለት ነው። ወይንም ደግሞ thickness ኡን የማስጠበቅ ስራ ይሰራል። ያ thickness ኡ ተጠብቆ ተሰርቶ የወጣ sheet ደግሞ ወደ sheet ነው convert የሚደረገው። ያንን sheet ለአንድ ቀን ለ2 ቀን ፀሐይ ላይ እናሰጠዋለን። በዛን ሰዓት በጣም ነጭ ነው sheet ኡ፣ ወተቱን ይዞ ነው የሚወጣው፣ ነጭ ነው የሚሆነው። 2 ቀን መጠጥ ካለ በኋላ ደግሞ ወደ ጭስ መስጫ room ይገባል። Smoking house አለ። Smoked sheet ይሆናል ማለት ነው። ያንን sheet ከደረቀ በኋላ በአግባቡ እየታጠፈ እየተዘጋጀ ወደሚፈለግበት ወይንም ወደሚላክበት ቦታ ይሄዳል ማለት ነው። ከዚህ የምናዘጋጀውን ለሆራይዘን አዲስ ጎማ ነው የምናስረክበው። ቀጥታ የሚሰበሰበውን የሚዘጋጀውን ምርት ለሆራይዘን አዲስ ነው የምናዘጋጀው የምናስገባው። እነሱ ደግሞ ወደ ጎማ የሚዘጋጅበት ሁኔታ። የጎማ ዛፍ ከጥቅሙ አንጻር አንደኛ establishment cost ኡ ትንሽ ነው። የጎማ ምናልባት ችግኝ ማዘጋጀት ከዛ በኋላ ያሉት እንክብካቤ እንደሌላ አይደለም። እንክብካቤ ስራውን ብዙ አይደለም። አንዴ ከያዘና 2-3 ዓመት ከሆነ የአረም ስራና የማዳበሪያ ስራ ብቻ ነው የሚሰራው። ወጪውም ትንሽ ነው በዛ ልክ። በስርዓቱ ደግሞ በእንክብካቤ ስራ ተይዞ ተሰርቶ ከተያዘ የተሻለ ምርት ማግኘት ከተቻለ ትርፋማ ነው የጎማ ልማትን ማልማት ማለት ነው።
ከዚሁ ርዕሰ ጉዳይ ሳንወጣ በዛሬው የጤና ይስጥልኝ ኢትዮጵያ ዝግጅታችን ላይ የተገኙት የሆራይዘን አዲስ ጎማ ኃላፊነቱ የተወሰነ የግል ኩባንያ ዋና ስራ አስኪያጅ አቶ ጌታቸው አበበ የሀገር ውስጥ ጎማ አምራቾች የሚያስፈልጋቸውን ግብዓት ለማግኘት አዳጋች እንደሆነባቸው ገልጸው በሀገር ውስጥ ምርቱን ማስፋት ከተቻለ የውጭ ምንዛሪ ብክነትን መቀነስ ይቻላል ብለዋል።
የ natural rubber የተሽከርካሪ ጎማን ከማምረት አኳያ ዋና ከ30 እስከ 40% ግብአት ነው። ወደ አገራችን ስንመጣ እስከ 200 ሚሊዮን ዶላር ድረስ በአመት የተሽከርካሪ ጎማ ይገባል። ስለዚህ natural rubber ን በሀገራችን አምርተን በግብአትነት መጠቀም ከቻል አንደኛ ለ natural rubber በየአመቱ የሚወጣውን ወጪ በአገር ውስጥ ምርት መተካት ይቻላል። ሁለተኛ በደንብ ከተሰራበት ለሀገር ውስጥ ብቻ ሳይሆን ወደ ውጭ ሀገር ኤክስፖርት አድርጎ የውጭ ምንዛሪ ማግኘት ይቻላል።
በጎማ ዛፍ ምርት ላይ የተሰማሩ ባለሀብቶችና አርሶ አደሮች የማያቋርጥ ክትትልና ድጋፍ እንደሚያስፈልጋቸውም አቶ ጌታቸው ገልጸዋል።
ያለው የእርሻ ልማት ካደጉት ሀገሮች ጋር ስናነጻጽረው ገና ታች ነው ያለው። ለምሳሌ እንደ ሆራይዘን አዲስ ጎማ እኛ ከፍተኛ consumption አለን የ natural rubber። የእኛን የአንድ ወር consumption እንኳን መሸፈን አይችልም አሁን ያለው አገራችን እያመረተችው ያለው። ስለዚህ ገበሬዎችን በማስረዳት፣ ግንዛቤውን በመፍጠር፣ technically ድጋፍ በማድረግ ይሄን እንዲያመርቱ ማድረግ ያስፈልጋል። ይሄ እስኪመረት ድረስ አብሮ እየደገፋቸው እያገዛቸው ተጓዳኝ የሆኑ ነገሮችን አብረው እያበቀሉ ከዛ በኋላ ደግሞ 7 ዓመት ከሞላው በኋላ መታለብና ለገበያ መቅረብ ስለሚችል ይሄንን ያጣመረ መንግስት ብቻውን ምንም ሊያደርግ አይችልም።
ከውጭ ወዳገኘነው የቢዝነስ መረጃ እናልፋለን። በጋና ከ17 ዓመታት ወዲህ ከፍተኛ የተባለ የዋጋ ግሽበት ተመዘገበ። የሀገሪቱ ብሔራዊ ስታቲስቲክስ መረጃ እንዳመለከተው የጋና ዋና ግሽበት በተያያዘው ዓመት ሚያዝያ ወር 23.6% ደርሷል። ይህም ከፈረንጆቹ 2004 ወዲህ ከፍተኛው ነው ተብሏል። የምግብ ነክ ሸቀጦች ዋጋ